የህወሓት አሸባሪ ቡድን እየደረሰበት ባለው ሽንፈት በተለያዩ አካባቢዎች ንጹሐንን በጅምላ ከመጨፍጨፍ ባሻገር ትምህርት ቤቶችና ሆስፒታሎችን እያወደመ ይገኛል። ሽንፈቱን አምኖ መቀበል ያቃተው ይህ አሸባሪ ቡድን በተለያዩ አካባቢዎች ህጻናትን፣ እናቶችን፣ ዲያቆናትና ቀሳውስትን ጨምሮ በጅምላ ጨፍጭፏል። በንጹሐን ላይ የሚያደርሰውን በደል እንዲያበቃ ብሎም ሀገር የማፈራረስ ውጥኑን ለማክሸፍ ሁሉም ኢትዮጵያዊ በአንድነት ተነስቷል። የዝዋይ ማረሚያ ቤት የፖሊስ አባላትም ሀገር የማዳን ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ይናገራሉ።
ሀገሩ ደህንነትን ከማስከበርና አሸባሪን ከመመከት አንጻር በሚፈለገው ሁሉ ግንባር ለመሰለፍ የተነቃቀበት፣ የተነጋገረበት፣ ይህንን ደግሞ በተግባር የሚያሳየበት ነው። እሱ ብቻም አይደለም፣ ባለንበት እዛ እስከ መሄድ ባለንበት ደም በመለገስ ከወር ደሞዝ ለመከላከያችን በፍጥነት እንዲደርስ ከደሞዝ የራሱን አስተዋጽኦ ማድረግ፣ ሌሎቹ ደግሞ በቁሳቁስን በሚያስፈልገው ሁሉ፣ ምክንያቱም ከዚህ ያለፈውና የበለጠ ነገር የለውም።
የፖሊስ አባላቱ የተጣለባቸውን ኃላፊነት በከፍተኛ ትጋት በማከናወን በተሰማሩበት መስክ ውጤታማ ለመሆን እንደሚሰሩ ሲገልጹ እስከ ግንባር ድረስ በመሄድ የህይወት መስዋዕትነትን ለመክፈል ዝግጁ መሆናቸውን ይገልጻሉ።
ሀገርን ሊደመስስ በመጣበት ወቅት ወደ ኋላ የሚሄድ ሰራዊት ስለማይኖርም አንዱም በእኔ በኩል ለዚህ ተጋፋጭና የመጀመሪያ ተሰላፊ ሊሆን ይገባል። እንደምሆንም እርግጠኛ ሆኜ ዝግጁ ነኝ ነው።
እንደ ሀገር ከፍተኛ ችግር አገሪቷ ላይ እያደረሰ ነው። እኔ እንደ ወታደር ሆነ ማለት ነው በማንኛውም በግዳጅ በሆነ በተለያዩ ነገሮች ሁሉ እስከ ግንባር ሄጄ እፋለመዋለሁ፣ እዋጋዋለሁ።
ቤት ንብረት ሀብት የለኝም። አገሬ ነች የኔ ሀብትና ከዚህ አንጻር እኔ ዝግጁ ነኝ ብዬ ነው የማስበው። ህይወትን ለሀገር መስዋዕት ማድረግ የበለጠ ታሪክ ነው። ታሪክ ላይ ታሪክ መጻፍ ነው።
በአንድነት ቆሞ ድል መቀናጀት ለነገ የማይባል ተግባር መሆኑን የሚያነሱት አባላቱ በአንድነት በመሆን ጡት ነካሹንና አሸባሪውን ትህነግ ግብዓተ መሬቱን ማፋጠን ይገባል ብለዋል።
ዜጎች በመልካም መተባበር ሲገባው ለክፉ የተጣመሩና የተባበሩ ናቸው። ሀገርን ለማፍረስ በትብብር እየሰሩ ነው ያለው። ሀገርን የሚወድ፣ የራሱንም ሀገሩንም የሚወድ ዜጋ ሁሉ ይሄንን አሸባሪ እና ለጥፋት የተደራጀውን ወገን ለመመከት በአንድነት ልንቆም ይገባል።
ሁሉም ይችን ሀገር አንድነት በመፍጠር ለትግል አቅሙ በፈቀደ ማረም ማነጹ በተለያየ አቅም በፈቀደ በሰለጠነው ኃይል በአመለካከት በአስተሳሰብ ሂደቶችን አንድ በማድረግ ይሄን ነገር ታግለን እንደ ህዝብ ሰላማዊ ሀገር መፍጠር ይኖርብናል።
መጀመሪያ ሀገርን ማዳን ነው። ከዛ በኋላ ያለው በውይይት የሚፈታ ነገር ነው ያለውና ያን ያክልም አይደለም። አሁን ተስማምቶ እንዳለ ነው እየተረዳሁም ያለሁት። ህዝባችንም አንድ ሆኖ እየተንቀሳቀሰ እንደሆነ ነው።
ሁሉም ወጣት ሀገርን ለነገ ትውልድ የማሻገር አደራ ተጥሎበታል የሚሉት አባላቱ ወጣቱ ሀገርን በማስቀጠል ሀገራዊ ኃላፊነቱን ሊወጣ ይገባል ብለዋል።